ከብቡሽ ደምሴ ይባላለሁ። ልጄ ይስሐቅ ጥላሁን ይባላል። እና የሆነልኝ ነገር ዛሬ ለሀገሬ ነገር እንደተገለበጠ ለእኔና ለልጄም ነገር ተገልብጦልናል። እንደምታውቁት የልጅ ነገር በጣም ነው የሚያስጨንቀው። እና ልጄን ከወለድኩ በኋላ እናት እንደምታየው አየው ነበረ። ምንድን ነው የማየው? ስናጥቦት check እናደርጋለን ልጆቻችንን። ከትምህርት ቤትም ሲመጡ ምን ሆኑ ብለን check እናደርጋለን። እና ልጄ ሲወለድ የዘር ፍሬ የለውም ነበር። እኔና አባቱ ምንድን ነው ይሄ ነገር እያለን አንዳንዴ እንገፋለን፣ ሁሉ የዘር ፍሬውን ይውጣ እያለን እንገፋለን። እና ምንድን ነው እኔና አባቱ የምናስበው ሲያድግ፣ አንዳንድ ልጅ ሲያድግ ይወጣል የሚል ነገር አለ። እስቲ እንጠብቀው፣ እድሜውን እንጠብቅ ብለን 12 ዓመት ድረስ እየጸለይን ጠበቅን። ግን ምንም ነገር የለም። ብልቱ አለ፣ የዘር ፍሬው ግን ሁለት ነው አይደል? የወንዶች የዘር ፍሬ ሁለት ነው። የኔ ልጅ ጋር ግን የለም ነበረ። ከዛ የግል ሆስፒታል ወሰድነው። ወደ አጠና ተራ Ring Road የሚባል የግል ሆስፒታል ወሰድነው። ከዛ ሁሉ ምርመራ አደረገለት። ካደረገለት በኋላ ይሄ ልጅ surgery መሰራት አለበት አለኝ። ከዛ ደነገጥኩ። እናት ነኝ፣ አባቱም ደነገጠ። እንዴት ይሆናል አልነው። Surgery መሰራት አለበት ነው የምልሽ አለኝ። ከዛ ዶክተር አልኩት surgery ባይሰራ ምን ችግር አለው አልኩት። ችግሩን ማወቅ ስለፈለኩ ለምን ወደ እግዚአብሔርም አጥብቄ መጸለይ አለብኝ፣ ወደ ዶክተር ጋም ወስነን መሄድ ስላለብን ምንድን ነው ችግሩ አልኩት። ስለው ምን ትያለሽ አለኝ። አንደኛ ነገር ይሄ ልጅ ከፍ እያለ ሲሄድ ሊወልድ አይችልም። ሁለተኛ ነገር ደግሞ የዘር ፍሬው ማደግ እንዳለበት ውስጥ ሆኖ እያደገ ሲመጣ ይታፈናል። ከፍ እያለ ሲሄድ ልክ የወንዶች ብልት እንደሚያድግ ሲያድግ የዘር ፍሬያቸውም እንደዛ እያደገ ነው የሚመጣው። ስለዚህ ከፍ እያለ ሲሄድ ውስጥ ይሆንና መጨናነቅ ይፈጥርና ማደግ እንዳለበት ሳያድግ ወደ ካንሰር ይቀየራል። ከዛ በጣም አዘንና እኔና አባቶሽ ወስንና ጻፈልን አለን። ጻፈልን። ወደ ዘውዲቱ ሆስፒታል ይዘነው ሄድን ልጃችንን። ነገ ዛሬ እሱ ዶክተሩ እንደጻፈልን በማግስቱ ዘውዲቱ ሆስፒታል ይዘነው ሄድን። የሚገርመው ነገር ማታ መጣና መኝታ ቤቴ እማ አለኝ፣ እኔ እኮ የእግዚአብሔር ልጅ ነኝ። እኔ እኮ የእግዚአብሔር ልጅ ነኝ። ስለዚህ እኔን ሐኪም እንዴት ኦፕራሲዮን ሆናለሁ አለኝ። ባባ አልኩት፣ ፈራክ እንዴ? አትፍራ። እግዚአብሔር ለምን አይሆንም አይሆንም፣ እኔ ኦፕራሲዮን መሆን አልፈልግም። ቸርቹ ሰጂኝና እኔ እግዚአብሔር ልጅ ስለሆንኩኝ ይጸለይልኛል፣ እድናለሁ አለ። ከዛ አባቱ አዎ በፍጹም ጠባሳ ላዩ ላይ መኖር እንዴ ማኔ ጠባሳ እንዴት ይኖርብኛል አለ። የዛሬ ዓመት አካባቢ ክረምት ላይ ታናሽ ወንድሙ የትርፍ አንጀት ተብሎ surgery ተሰርቶለታል። እኔ የአሜንም ኦፕራሲዮን ይቆጨኛል፣ አጣድፋችሁ ወስዳችሁ እንግዲህ ያኔ ከትምህርት ቤት ነው ትርፍ አንጀት ስለሆነ አጣዳፊ ስለሆነ ከትምህርት ቤት ነው ተጠርቶ ወስደን የእሱም ይቆጨኛል። እኔማ ጠባሳ በህይወቴ በሰውነቴ ላይ አይሆንም። ክርስቶስ የክርስቶስ ልጅ ስለሆንኩኝ ቸርቹ ሰጂኝ እኔ እፈወሳለሁ በቃ አለኝ። እሺ ባባ እሺ አልኩትና ይኸውልህ ልታስተውል የሚገባ ነገር አልኩት፣ ዶክተሮችን የሰጠን እግዚአብሔር ነው። እግዚአብሔር ለነሱ ጥበብን ሰጥተዋል። እግዚአብሔርም ይፈውሳል። ይህንን እንድታምን ያስፈልጋል። ዶክተሮች ጋር እንሄዳለን። እግዚአብሔር እንደሚሰራባቸው ሁሉ ጠላትም ሊሰራ ይችላል። ጠላት በአንተ ላይ እንዳይሰራ እኔና አባት ቤተሰብ ሆነን እንጸልያለን። ስለዚህ ሁለቱም ጋር ሄደን የእግዚአብሔርን ፈውስ እንወስዳለን አልኩት። እሺ አለኝ። እንደተባለው ዘውዲቱ ሄድን በማግስቱ። ከዛ ዘውዲቱ አጋጣሚ ሆስፒታሉ ይታደስ ነበረ፣ መሳሪያም የለንም፣ ይህንን አንችልም፣ ስለዚህ ወደ ሚኒሊክ ይዘሽው ሂጂ አለኝ። ወዲያውኑ ዘውዲቱ ስንሄድ 2 ወር ቀጠረን። ከ2 ወር በኋላ አንችልም ማለት ሚኒሊክ ይዤው ሄድኩኝ። የዘውዲቱ ሆስፒታል ይሄ ነው።
ይሄ ነው መረጃውን ይዤዋለሁ። ይሄ ነው ዘውዲቱ ወደ ሚኒሊክ ላከኝ። ሚኒሊክ ሄድኩኝ። ሚኒሊክ ደግሞ አስገባውኝ። ሚኒሊክ ካስገባው በኋላ ሚኒሊክ surgery ይሰራለታል። ስለዚህ ብዙ እንደዚህ የእሱ case ያለባቸው ልጆች ስላሉ የዛሬ ወር እንቀጥርሻለን አሉኝ። ቀጠሩኝ፣ surgery ሊሰራለት ማለት ነው። እሺ ብለን ልጄን ይዤ ወደ ቤት ሄድኩኝ። ከዛ እንጸልይ ነበረ። አርብ ቀን መጣውኝ። አርብ ቀን መተን እዛ ጋር ተቀምጠን ነበረ። ነቢይ ትዝ ካለ አንድ ኦቲዝም ያላት እናት ነበረች፣ ወጣት እናት። እሱን ይዛ ስመጣ ትንሽ ጭንቅላቱ ከፍ ያለ ልጅ ነው። ይዛው ከኔ ፊት ነው ያለችው። እኔ በጣም የሚገርመኝ ነገር የእኔን ችግር ረሳው። እዚህ ጉባኤ ስመጣ በጣም ብዙ ሰዎች እግዚአብሔር ትልቅ ነገር ሲያደርግላቸው አይ ነበር። ከእቴ ጋር ነው የመጣሁት እና ችግሬን ረሳሁት። ስለ እኔ ላጸልይ እንደመጣው እግዚአብሔርን በቃ ከአይምሮዬ በላይ ሆነ የእግዚአብሔር እጅ ከምለው በላይ በቃ የሚገርም miracle ነገር ነበር የሚሆነው። በዛ ውስጤ ሐሴት ያደርግ ነበር። ከዛ በጣም እሷ ላይ ልጁ ላይ ሲጸለይ እሷን ልጁ ኦቲዝም ነው፣ እሷ ላይ አጋንንት በጣም በሚገርም ሁኔታ እንዴት እንዳሰራት እና ነፃ ስትወጣ አይ ነበር። ወይ የእግዚአብሔር ስራ ታዲያ ጌታ እጅ ሰፊ ነው። እኔ በዘመኔ አይቻለው የልጅነቴ ጌታ፣ ታዲያ አንተስ ከኔ ጋር አደለህ እንዴ አልኩኝ። በቃ ይሄንን ነው ያልኩት። ከዛ መጣ ነቢዩ የጸለየ እያለ እጁን እዚህ ጋር ጫነና እዚህ ላይ ጫነና baby አለው። አቤት፣ ምን ሆነሃል አለው። የዘር ፍሬ የለም አለው። እስቲ አለና ወረቀቱን የተጻፈውን ወረቀት አየና ከዛ baby አለው። አቤት አለው። ለምስክርነት ትመጣለህ፣ በአንተ ላይ ምንም ነገር አይሆንም። ከዛ ልጄን ይዤ ገባውኝ። ዓርብ ዕለት ተጸለየ። በሳምንቱ ሰኞ ዕለት ቀጠሮ ነበረን። ያ 2 ወር ደረሰ። ከዛ ልጄን ይዤ ሄድኩኝ። ለምን ያ እንደዛ ሆነና አርብ እዚህ ተጸለየ። በሳምንቱ ሐሙስ ዕለት ማታ ከስራ ደክሞኝ ገብቼ እሱ ሽንት ቤት ለካ check ያደርገዋል በየጊዜው ወጥቷል አልወጣም እያለ እምነቱን ለካ ይፈትናል። ከዛ ቤት ነበርን። እማ ሐሙስ ዕለት ማታ እማ አባ እማ አባ ባባዬ ምን ሆነሃል? ወጣ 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 እያለ። ከዛ እኔ ምንም ተናግረናል። ምኑ ነው የወጣው? ምኑ ነው ሲወጣ? እማ አባ ፍሬ ወጣ፣ እንዲንቀጠቀጣል። ከዛ ስናየው በአስገራሚ ሁኔታ ዶክተር የሆነ ነገር የሆነ ኦፕራሲዮን ሊያደርግ ሲል የሆነ ነገር mistake ይሰራል፣ ስህተት ይሰራል። የእግዚአብሔር ግን እጅ ከምንም በላይ። እንግዲህ ወገኖች አስቡ፣ ከተወለደ ጀምሮ የዘር ፍሬ የለውም። እግዚአብሔር በሚገርም ሁኔታ ሳየው ሁለቱም የዘር ፍሬ እንዲህ ብሎ ወጥተዋል። ከዛ ወዲያውኑ ይሄማ ታሪክ ነው፣ miracle ነው። ይሄማ ለዶክተሮችም እምነት ሊሆን ይችላል። ለእኛ ያደረገው ትልቁን እግዚአብሔር እዛ ጋር መናገር አለብኝ አልኩኝና ወዲያውኑ በሞባይሌ ላይ ፎቶ ሳነስቸው ሄድኩኝ። ሐሙስ እንደዚህ ሆነ። ሰኞ ቀጠሯችን ነው፣ ሄድን። ገባን፣ ተራችን ደረሰ። Baby አለች። Okay ብላ ከዶክተሮች ጋር ታወራለች። ቶሎ በሉ ለዚህ ልጅ አልጋ አዘጋጁለት አለች። ዶክተር አልኳት፣ አይደለም አልጋ አልኳት። ምን ነው አለችኝ። ልጄ ክርስቶስ ኢየሱስ አድኖታል፣ ፈውሶታል። ዶክተር ትሰሚያለሽ አልኳት። ይሄ እኮ ጊዜያዊ አይደለም የመጣው፣ 12 ዓመቱ እኮ ነው ከተወለደ፣ ምንም የለውም። እግዚአብሔር ግን ታሪክን ሰርቷል። እኛ የእግዚአብሔር ልጆች ስለሆንን አልኳት፣ እግዚአብሔር ታሪክን ሰርቷል። ለማንኛውም አለችኝ እንደ ዶክተር እንደ ሕክምና ባለሙያነታችን ማየት አለብን ስትለኝ እዩ አልኳት። Baby ውጣ አለችው። አልጋው ላይ ስታየው አይታው እንዲደነገጠች። ከዛ የውልሽ ብዬ ሞባይሌን አሳየዋት። ሞባይሌ ላይ ሳሳያት ሁለቱም የዘር ፍሬ ወጥተዋል። አየችውና ከዶክተሩ ጋር አወራችና የኔ እህት አለች። አቤት አልኳት።
የዛሬ 3 ወር ልቅጠርሽ አለችኝ። ለምን አልኳት። እርግጠኞች እንድንሆን አለች። እሺ አልኳት። እሺ ለአንቺ ብቻ ሳይሆን ለእኔም እርግጠኛ እንደሚሆን እንደማጽፍልኝ አውቃለሁ። ስለዚህ ቅጠሪኝ አልኳት። ከዛ ከእንደገና የዛሬ 3 ወር ቀጠረችኝ። የዛሬ 3 ወር ስትቀጥረኝ ስንሄድ እሷ አልነበረችም፣ ሌላ ዶክተር ነበረ። ከዛ ምንም አላልኩትም። ገባን፣ እንትኑ document ኡ ወጣ። ከዛ አየውና አየው፣ ከመጀመሪያው ጀምሮ አነበበው። Refer ከተባለ ላይ ጀምሮ ሲያነበው እሷ ስትጽፍ አይቼዋለሁ ወጥተዋል ብላለች። የተወሰነ አለችና ወጥተዋል ብላለች። ናስቲ baby ያለውና አየው። ሲያየው በቃ ምንድን ነው አለ። ዶክተር እግዚአብሔር አድኖታል፣ አባቱ እንዲይዞታል። እግዚአብሔር አድኖት እኮ ነው ዶክተር አልኩት። ይሄ እንግዲህ ተአምር ነው። ይሄ እኮ ነፃ ነው። ስለዚህ document ኡን ወደ መዝገብ ቤት ይዘሽው ሂጂ፣ ልጅሽ ነፃ ነው። ይኸው እዚህ ጋር ማስረጃው normal ነው ተብሎ ወደ document የተላለፈበት አለ። ከዛ ያንን document ይዘሽ ወደ document ቤት ይዘሽ ሂጂ ሲለኝ ልክ ሲሰጠኝ ደስ አለኝ። ከዛ ወዲያውኑ document ኡን ገለጻ አልኩኝና ለምስክርነት በሞባይሌ አነሳሁትና ያው ለምስክርነት ጌታ ይመስገን ይሄንን ይዤ መጥቻለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። አለመኖርን ወደ መኖር የሚያመጣ እግዚአብሔር ብቻ ነው። ሃሌሉያ። ለቤቢ ማይኩን ትሰጥልኝና እሱ ደግሞ ሚለን ይኖራል።
ሁለቱም ፍሬዎች የሉም ነበር። አሁን ግን ጌታ አድኖኛል።
ስምህን ንገራቸው እስቲ።
ይስሐቅ ጥላሁን እባላለሁ።
እሺ፣ ጌታ ኢየሱስን ምን ትለዋለህ? ያዳነህን።
ጌታ ኢየሱስን አመሰግናለሁ።
እግዚአብሔርን አመስግኑለት። ሃሌሉያ። ክብር ለእግዚአብሔር ይሁን። ተባረኩ።